ሰላም ጤና ይስጥልኝ፣ እንደምን ቆያችሁን የተወደዳችሁ አድማጮቻችን። ዕለተ ሰኞ ሐምሌ 11 ቀን 2014 ዓ.ም. ከአዋሽ 90.7 ኤፍኤም የሚዲያ ዳሰሳ ፕሮግራማችን ተጀምሯል። የሚዲያ ዳሰሳ ፕሮግራማችን እንደሚታወቀው ከወደ ግብጽና ሱዳን የወጡ መረጃዎችን፣ የተጻፉ ጽሁፎችን በሰፊው ዳሰሳ የምናደርግበት ፕሮግራማችን ነው። በፕሮግራማችን ላይ ሀሳብ አስተያየቶቻችሁን በ011554 3316 እና 011554 3319 ላይ ልታደርሱን ትችላላችሁ። 6804ን ደግሞ ለአጭር የጽሁፍና የድምጽ መልእክቶች መጠቀም ትችላላችሁ። ከራዲዮ ስርጭታችን በተጨማሪ ደግሞ በዌብሳይታችን www.awashfm.net ላይ በቀጥታ ልታደምጡን ትችላላችሁ። በዩቲዩብ፣ በፌስቡክ እና በቴሌግራም ደግሞ አዋሽ ኤፍኤም 90.7 ብላችሁ የዛሬውንም እንዲሁ ያለፏችሁንም ፕሮግራሞች ማግኘት ትችላላችሁ። እኔ ሀያት ከማል ፕሮግራሙን እየመራሁ ከዋና አዘጋጁ ኡመር መኮንን ጋር አብረናችሁ ቆይታ የምናደርግ ነው የሚሆነው። ቴክኒኩን ደግሞ አብርሃም ሰብስቤ ይቆጣጠራል። አብራችሁን ቆዩ። ኡመር፣ እንዴት አደርክ?
ደህና ነኝ አልሐምዱሊላህ። እንዴት ነሽ?
ሰላም።
አለን።
እሺ፣ እስቲ የዛሬ መወያያ ርዕሰ ጉዳዮች አስታውሰን።
እሺ፣ አመሰግናለሁ። ዛሬም እንደተለመደው ከተለያዩ የአረብ ሀገር መገናኛ ብዙኃን በተለይ ደግሞ ከግብጽና ከሱዳን የተገኙ መረጃዎች አሉ። እነዚህ መረጃዎች ከዚህ በፊትም እንደምናደርገው በኢትዮጵያ ህዳሴ ግድብ ዙሪያ የተጻፉ፣ በተለይ ደግሞ ሶስተኛው ዙር ሙሌት እየተቃረበ በመጣ ቁጥር የግብጽ ዲፕሎማሲ እና ዛቻ ከጊዜ ወደ ጊዜ እየጨመረ የመጣበት ሁኔታ ነው ያለው። በተለይ ደግሞ ሰሞኑን ጆ ባይደን በመካከለኛው ምስራቅ ጉብኝት እያደረጉ ነው። በዚህ ጉብኝታቸው ላይ ከበርካታ የአረብ ሀገር መሪዎች ጋር እየተገናኙ እየመከሩ ነው። የኢትዮጵያ ህዳሴ ግድብም አንደኛው አጀንዳ ሆኗል እየተባለ ነው። እንግዲህ የሚገርም ነው። በጣም በርካታ ጉዳዮች አሉባቸው። አረቦች ውስጥ ችግር አሉባቸው። የፍልስጤም የእስራኤል ጉዳይ አንድ ጉዳይ ነው። የሶሪያና የኢራቅ አካባቢ ያለው የሰላምና የደህንነት ጉዳይም አንድ ትልቅ ችግራቸው ነው። እንዲሁም የመን አካባቢ ያለው ችግርም ራሱ ነው። ግን ከዚህ በላይ ችግር ሆኖባቸው የኢትዮጵያ ህዳሴ ግድብ ጉዳይም እንደ አጀንዳ አንስተው ተነጋግረውበታል። ከዚህ ጋር ተያይዞም እንዲያውም ጆ ባይደን የግብጽ የውሃ ደህንነት ጉዳይ መከበር አለበት የሚል መግለጫም ሰጥተዋል። ሚስር፣ አልጀዚራ ሚስር ባየሁት መሰረት እና ሌሎች ሚዲያዎችም ይህንን እያራገቡ ያለበት ሁኔታ ነው ያለው። ከዚህ በፊት እንደምናስታውሰው የአውሮፓ ህብረት ጋርም የግብጽ አንዳንድ ባለስልጣናት ባደረጉት ስብሰባ ላይ በአቋም መግለጫቸው ላይ የአውሮፓ ህብረት የግብጽ የውሃ ደህንነት ሊጠበቅና ሊከበር ይገባዋል የሚል መግለጫም ማውጣታቸው ይታወሳል። ግን በተጨባጭ ምንድን ነው እየተሰራ ያለው? ከሚዲያ ፍጆታ በዘለለ ምንም ነገር በኢትዮጵያ ላይ ጫና ሊመጣ እንደማይችል ከዚህ በፊት እኛ ባነሳነው መሰረት የኢትዮጵያ ህዳሴ ግድብ ግንባታም ሆነ የሙሌት ዝግጅት በሚጠበቀውና መሆን ባለበት ሁኔታ እየሄደ መሆኑን ነው መረጃዎች የሚያሳዩት። እስካሁን ድረስ በኢትዮጵያ ላይ ጫና ለማድረግ የተደረጉ ከአውሮፓ ህብረት አካባቢ ሙከራዎችም የሉም። ምንም እንኳን በሚዲያ ላይ ያንን ያሉትን ቢሉ ማለት ነው፣ የግብጽ የውሃ ደህንነት መከበር አለበት ቢሉም ግን በተጨባጭ የተሰራ ስራ የለም ማለት ነው። እንግዲህ ዛሬ ወደ የኢትዮጵያ ህዳሴ ግድብ የዲጂታል ሰራዊታችን ትግል በተመለከተም አንዳንድ የምንላቸው ነገር ይኖራል። ሰሞኑን ቅድም እንዳልኩሽ የኢትዮጵያ ህዳሴ ግድብ ሶስተኛ ዙር ሙሌት እየተቃረበ በመጣ ቁጥር የግብጽ ሚዲያዎችና የግብጽ ዲፕሎማቶች ከፍተኛ የሆነ እንቅስቃሴ እያደረጉ ያለበት ሁኔታ ነው ያለው። ይህንን እንቅስቃሴ ለመመከት ደግሞ በአረብኛ እና በሌሎች የውጭ ቋንቋዎች ስለ ኢትዮጵያ ህዳሴ ግድብ እየታገሉ ያሉ ሰራዊቶቻችን፣ የዲጂታል ሰራዊት የምንላቸው፣ በግብጽ ምሁራን ላይ፣ በግብጽ ሚዲያዎች ላይ ከፍተኛ የሆነ ትንቅንቅ እያደረጉ ያለበት ሁኔታ ነው ያለው። ይሄኛው ትልቅ ድል እያስመዘገበ መምጣቱን ደግሞ እኛ ሳንሆን ራሳቸው ግብጾች እየመሰከሩ ያለበት ሁኔታ ነው ያለው። ስለዚህ ይሄ አንደኛው ትኩረት አጀንዳችን ነው የሚሆን። ሌላው ከኢትዮ ሱዳን ግንኙነት መሻከር እና መሻሻል ጋር በግብጽ እይታ ምን ይመስላል የሚለው አሁንም የምንመለከተው ጉዳይ አለ። እንግዲህ እንደምናውቀው በግብጽና በሱዳንና በኢትዮጵያ መካከል መቀራረብ በመጣ ጊዜ ግብጾች በራሳቸው አጀንዳ፣ በራሳቸው አካሄድ የሁለቱን ሀገር ግንኙነት ለማሻከር የሚሄዱባቸው ርቀቶች በጣም ከባድ ናቸው። ከዚህ ጋር ተያይዞም አንዳንድ ነገሮች ወደ አድማጮቻችን መረጃ እናደርሳለን። ሌላው ከዚህ ከሶስተኛው ዙር ሙሌት ጋር ተያይዞም ደግሞ ግብጾች አሁንም የሚያነሱት የሀሰት ፕሮፓጋንዳ አለ። እሱንም እንመለከታለን። ሌላው ግብጾች በሱዳን ላይ የሚያደርጉትን ጣልቃ ገብነት አንድ ግብጻዊ የማህበረሰብ አንቂ ደግሞ ማጋለጡን በተመለከተ፣ እንግዲህ እኛ ብቻ ሳንሆን ግብጻዊው ራሱ በተለይ ደግሞ ይሄ ደቡብ ግብጽ ላይ የሚኖሩ ግብፃውያን በሱዳን ላይ እየተደረገ ያለውን ጣልቃ ገብነት የሚቃወሙ ግብፃውያን እንዳሉ ተረድቻለሁኝ። ትናንት አንድ ጽሁፍ አግኝቻለሁ ከዚህ ጋር ተያይዞ፣ እሱንም ደግሞ ወደ አድማጮቻችን እናደርሳለን። ይህንን መርጠን ያመጣንበት ምክንያት ግብፃውያን ሆነው ነገር ግን እውነታውንም የሚመሰክሩ ግብፃውያን መኖራቸውንም ለማሳየት ነው ማለት ነው። እንግዲህ ሌላው ትኩረት የምናደርግበት እንዳልኩሽ ከዚህ ከጆ ባይደን የመካከለኛው ምስራቅ ጉብኝት ጋር በተያያዘ በኢትዮጵያ ህዳሴ ግድብ ዙሪያ ምንድን ነው ያሉት እና በመካከለኛው ምስራቅ አካባቢስ ምንድን ነው የአሜሪካ ዓላማ ምንድን ነው የሚለውንም እንመለከታለን። ምክንያቱም የዚህ ከራሽያ እያየሉ መምጣት እንዲሁም ከቱርክ ጣልቃ ገብነት እና ከቻይና የኢኮኖሚና የፖለቲካ ጣልቃ ገብነቷ በዚህ በአፍሪካ ውስጥ እየሰፋና እየጠነከረ ከመምጣቱ ጋር ተያይዞ አሜሪካኖች ይሄ ጉዳይ በጣም ስለሚያስፈራቸው የመካከለኛው ምስራቅ ጉዟቸው ከዚህም ጋር የተያያዘ መሆኑን የሚያሳዩ መረጃዎች አሉ። ቻይና ስናነሳ ደግሞ ቻይና ከኢትዮጵያ ጋር እንግዲህ የጠበቀ ወዳጅነት ያላቸውና በጣም ከፍተኛውን በሀገሪቱ ከፍተኛውን ኢንቨስትመንት ያላቸው ሀገሮች መሆናቸው ይታወቃል። እና ምናልባት ይሄኛውም ጉዳይ አሜሪካኖችን እንዳላስደሰታቸው ይታወቃልና እንግዲህ የጆ ባይደን የመካከለኛው ምስራቅ ጉዞ ወይም ደግሞ ጉብኝት ከበርካታ ጉዳዮች ጋር የሚያያዝ መሆኑንም የሚያሳዩ መረጃዎች አሉ ማለት ነው። ስለዚህ ዛሬ በአጠቃላይ ወደ አምስት የሚሆኑ ርዕሰ ጉዳዮችን ነው የምንመለከተው። የመጀመሪያው ኢትዮጵያኖች መቆሚያ መቀመጫ ሳጡኝ አላሰራኝ አሉ ሲሉ ዶክተር አባስ ሸራቂ በራሳቸው የፌስቡክ ገጽ የጻፉትን አግኝቻለሁ። ሰሞኑን ያው እንዳልኩሽ በጣም ከፍተኛ የሆነ ትንቅንቅ ነው ያለው። በራሳቸው ገጽ ውስጥ እየጻፉ በአረበኛ በጣም ከፍተኛ ውርጅብኝ የሚወርዱባቸው ኢትዮጵያውያኖች በሁሉም ዓለም ተበራክተዋልና እንዲያውም የፌስቡክ ገጻቸውንም ለማዘጋት እንቅስቃሴ እየተደረገ ያለበት ሁኔታ ነው ያለው። ምክንያቱም fake news በመለጠፍ፣ በኢትዮጵያ ህዳሴ ግድብ ዙሪያ ትክክል ያልሆነ ሀሰተኛ የሆነ መረጃ በመለጠፍ የምናውቃቸው ሰው ናቸው ዶክተር አባስ ሸራቂ። ስለዚህ ይሄንን በተመለከተ እርሳቸው አብዛኛውን ጊዜ ስለ ኢትዮጵያ ህዳሴ ግድብ የሚጽፏቸው መረጃዎች ትክክል አለመሆናቸውን በመረጃ በማጋለጥ ፌስቡክ ደግሞ የእሳቸውን ገጽ እንዲዘጋ ጥሪ ያቀርባሉ ተብሎ ነው የሚጠበቅ። ሰሞኑን ኢትዮጵያውያን ከፍተኛ እንቅስቃሴ ጀምረውባቸዋልና block ማድረግም ጀምረዋልና ይህንን የተመለከቱ መረጃዎች ይኖሩኛል ማለት ነው። ሌላው እንግዲህ ሁለተኛው ጉዳይ የምንመለከተው የጆ ባይደንን ጉዳይንም በደንብ እንመለከተዋለን። የጆ ባይደን የመካከለኛው ምስራቅ ጉብኝትና ከህዳሴው ግድብ ጋር በተያያዘ አሜሪካ በኢትዮጵያ ላይ ጫና እንድታደርግ ግብጽ እያደረገች ያለውን ተጋድሎ የሚመለከት መረጃም አለ። ይህንን በትንታኔ በሰፊው እንመለከተዋለን ማለት ነው። እነዚህና ሌሎች መረጃዎች ናቸው እንግዲህ ዛሬ ትኩረት አድርገን የምንነጋገርባቸው። አድማጮቻችን እስከ 3 ሰዓት ድረስ አብረውን ከቆዩ እነዚህን መረጃዎች በዝርዝር እና በትንታኔ የሚያገኟቸው ነው የሚሆነው።
ጥሩ፣ ወደ መጀመሪያው ርዕሰ ጉዳይ ነው የምናልፈው። ኢትዮጵያውያኖች መቆሚያ መቀመጫ ሳጡኝ፣ የፌስቡክ አካውንቴንም እንዲዘጋ ሊያስተባብሩብኝ ነው ሲሉ አባስ ሸራቂ መናገራቸው ነው። አባስ ሸራቂ።
ዶክተር አባስ ሸራቂ ናቸው ይህን ያሉት። ዶክተር አባስ ሸራቂ በነገራችን ላይ በርካታ ኢትዮጵያውያኖች ያውቋቸዋል። በተለይ ደግሞ የእኛም ፕሮግራም የሚከታተሉ ሰዎች በደንብ አድርገው ስለሳቸው ማንነት አንድ ባንድ መናገር ይችላሉ። Even የሚጽፏቸውን ጽሁፎች በተመለከተም ሁሉም ይህን ፕሮግራም የሚከታተሉ ሁሉ ያውቀዋል። ስለዚህ እሳቸው ምንድን ነው እያሉ ያሉት? ኢትዮጵያኖች መቆሚያ መቀመጫ ሳጡኝ፣ አላሰራኝ ያሉኝን በ block አባርሬያቸዋለሁ፣ የፌስቡክ አካውንቴንም ለማዘጋት እያስተባበሩብኝ ነው ሲሉ ነው በፌስቡክ ገጻቸው ላይ የገለጹት ማለት ነው። ዶክተር አባስ ሸራቂ ከራሳቸው የፌስቡክ ገጽ የተገኘ ነው። July 17 የትናንትና የተለጠፈ ነው እና ምንድን ነው የሚሉት እሳቸው? በአረበኛ ነው የጻፉት፣ በነገራችን ላይ በእንግሊዝኛም አይደለም። ምንድን ነው የሚሉት? በርካታ ኢትዮጵያውያን እና ንብረትነታቸው የኢትዮጵያውያን የሆኑ የማህበራዊ ትስስር ገጾች ከፍተኛ ዘመቻ ከፍተውብኛል። ምክንያቱ ምን እንደሆነ ባላውቅም ሰሞኑን በመቶዎች የሚቆጠሩ ኢትዮጵያውያን የጓደኝነት ጥያቄ ጠይቀውኝ ተቀብዬ ነበረ። ሆኖም የገቡት ለስድብ መሆኑን ያወቅኩት በሚሰጧቸው አስተያየቶች ብቻ ነው ነው የሚሉት። የኔ ጓደኞች ወደ 5000 ስለደረሱ መቀበል ያልቻልኳቸው አሉ። ሆኖም ጥያቄያቸውን እየተመለከትኩት ነው። ሁሉም ኢትዮጵያውያን ናቸው እየጠየቁኝ ያሉት ነው የሚሉ። በእርግጥ የተከበሩም አሉ። እነሱም በጓደኝነት ተቀብያለሁ። እስካልተሳደቡና ጥቃት እስካላደረሱብኝ ድረስ ከ block አላደርጋቸውም ብለዋል። አንዳንዶች ግን በጣም ጋጠ ወጦች አሉ። እነሱም በ block አሰናብቻቸዋለሁ። የአንዳንዶች ፌዝማ ይገርማል። በጣም ይሳለቁብኛል። የምለጥፋቸውን ነገሮች ሁሉ እየተከታተሉ እያዩ በጣም የሚስቁብኝ ሰዎችም አሉ ነው የሚሉ። እንግዲህ እሳቸው ራሳቸውን ይፈትሹ። የሚለጥፉት ነገር ምንድን ነው ነው። ይቀጥሉና ምን ይላሉ እሳቸው? እኔ ቁም ነገር እያወራሁ እነሱ ይስቁብኛል። ይሄ ድንበር መዝለል ነው፣ ጋጠ ወጥነት ነው። እኔ እኮ የኢትዮጵያን ልማት የምቃወም ሰው አይደለሁም።
አሜሪካ ስማር በነበረበት ጊዜ ከኔ ጋር በአንድ department የተማሩ ኢትዮጵያውያን ነበሩ። ያውም እንደኔ በጂኦሎጂ የተመረቁና በአፍሪካ ሸለቆችና መልክዓ ምድር ዙሪያ የተመረቁ አሁንም ጓደኞቼ ኢትዮጵያውያን አሉ። እና እኔ ምን አጥፍቼ ነው፣ እኔ ምን አጥፍቼ ነው ይሄንን ያህል ጥቃት የሚደርስብኝ ሲሉ ዶክተር አባስ ሸራቂ በምሬት እየተናገሩ የጻፉትን screenshot አድርጌዋለሁ፣ save ም አድርጌዋለሁ። እና ምንድን ነው የሚሉ ይቀጥሉና እኔ የኢትዮጵያ ህዳሴ ግድብን በደንብ አስተዋወቅኩ እንጂ ሌላ ምን አደረግኩ? በእርግጥ እንደ ባለሙያነቴና እንደ ምሁርነቴ ስለ ህዳሴው ግድብ በርካታ ያልተሰሙ እውነታዎችን አጋልጫለሁ። ያደረግኩት ይህን ብቻ ነው እንጂ ምንም ያደረግኩት ነገር የለም ነው የሚሉ። በነገራችን ላይ ከዚህ ጋር ተያይዘው የዲጂታል ሰራዊት ያልኩሽ እንግዲህ ከፍተኛ የሆነ ተጋድሎ እያደረገበት ያለበት ሁኔታ ነው ያለው። እንግዲህ ዶክተር አባስ ሸራቂ ይህንን ለጠፉ። እንግዲህ በምሬት ነው ይህን እየተናገሩ ያሉት። የእሳቸው ምሬት እኔ በጣም አስገርሞኛል። እንግዲህ መጨረሻ ላይ አንድ የተናገሩት ነገር ግን አለ። ምናልባት ሀያት አንቺ የምታስታውሽው ከሆነ እኔ የኢትዮጵያ ህዳሴ ግድብን በደንብ አስተዋወቅኩት እንጂ ሌላ ምን አደረግኩ ያሉት ነገር ግን እውነት ነው። ምክንያቱም ስለ ኢትዮጵያ ህዳሴ ግድብ እሳቸው daily ማለት ይቻላል በየቀኑ ለየትኛው ሚዲያ ይሁን፣ ለውጭ ሚዲያ ይሁን፣ ለሀገር ውስጥ ሚዲያ ይሁን የተጠየቁትን ነገር ከመናገር፣ የቆጥ የባጡን ከመቀባጠር አንድ ቀን ወደኋላ ብሎ አያውቅም። የሚጽፏቸው ነገሮች ደግሞ እኛ ምናልባት ታስታውሽ ከሆነ የሚጽፏቸው ነገሮች ብዙ ጊዜ የሐሰት ፕሮፓጋንዳዎች ናቸው። አንድም ቀን እሳቸው ያሉት ነገር እውነት ሆኖ ተሳክቶ አያውቅም። ስለዚህ እኒህ ሰው የኢትዮጵያ ህዳሴ ግድብን በተመለከተ የኢትዮጵያ ህዳሴ ግድብ አንድ እርምጃ ወደፊት የሚሄድ አይደለም፣ ግድቡ የቴክኒክና የግንባታ ችግር ስላለበት ነገ ከነገ ወዲያ ሊፈርስ የሚችል ግድብ ነው። ኢትዮጵያኖች አሁን በጦርነት busy ስለሆኑ ግድባቸውን እየሰሩ አይደለም። አሁን ለኢትዮጵያ ህዳሴ ግድብ የሚዋጣውን ገንዘብ መሳሪያ እየገዙበት ስለሆነ ከዚህ በኋላ የኢትዮጵያ ህዳሴ ግድብ አንድ እርምጃ ወደፊት ሊሄድ አይችልም፣ ግብፃውያን ተረጋጉ ምናምን የሚሉ በጣም ተጨባጭነት የሌላቸውን መረጃዎች ነበረ ሲያስተላልፉ የነበረ። እንኳን ሌላው ቀርቶ February 20 ላይ፣ 20 ላይ የኢትዮጵያ ህዳሴ ግድብ በይፋ መብራት ማመንጨት መጀመሩን ይፋ በተደረገበት ጊዜ እሳቸው የሰጡትን እንኳን ምላሽ ተመልክተናል። ምንድን ነው ያሉት? አመኑ። በእርግጥ ምንም ማድረግ አልቻሉም። ምክንያቱም የኢትዮጵያ ህዳሴ ግድብ አንድ እርምጃም ወደፊት መሄድ አይችልም እያሉ ለግብፃውያን ሲናገሩ የነበሩት ሰው ለግብፃውያን ምን ብለው መመለስ ነው ያለባቸው? ምንም መልስ የላቸውም። ይሄው እናንተ የኢትዮጵያ ህዳሴ ግድብ አንድ እርምጃ ወደፊት መሄድ አይችልም ስትሉት የነበረው ግድብ ዛሬ ኃይል ማመንጨት ጀምሯል እና የሐሰት ፕሮፓጋንዳ ነበረ ማለት ነው ስትነግሩን የቆያችሁት ብለው ግብፃውያን አመጽ ማድረግ ሲጀምሩ እሳቸው ምንድን ነው ያሉት? አይ በእርግጥ የኢትዮጵያ ህዳሴ ግድብ ማመንጨት ጀምሯል፣ አዎ እውነት ነው፣ ይሄ አይካድም። ነገር ግን ለኢትዮጵያውያን አይደለም። እኛ ብዙ ጊዜ ነግረናቸዋል ለኢትዮጵያውያኖች። የኢትዮጵያ ህዳሴ ግድብ ኃይል ማመንጨት ቢጀምርም 65% የሚሆነው የኢትዮጵያ ህዝብ በጨለማ እየኖረ ያለ ህዝብ ቢሆንም መጀመሪያ ቀድሞ ለነሱ አይሰጣቸውም። ቀድሞ የሚሰጣቸው ለጎረቤት ሀገሮች ነው። የኢትዮጵያ ህዳሴ ግድብ የተሰራው ለነ ጅቡቲ፣ ለነ ታንዛኒያ፣ ለነ ደቡብ ሱዳን እንጂ ለኢትዮጵያውያን የተሰራ አይደለም የምንለው በምክንያት ነው። ምክንያቱም ገና የመጀመሪያውን ዙር ማመንጨት ሲጀምር ለደቡብ ሱዳን ነው የሰጠው፣ ለሱዳን ነው መስጠት የጀመሩ። ስለዚህ ኢትዮጵያውያኖች አሁንም በጨለማ እየኖሩ ነው ብለው ኢትዮጵያውያኖችን ለማነሳሳትና ለአመፅ ለማነሳሳት የሄዱበትን ርቀትም ተመልክተናል። ስለዚህ የኢትዮጵያ ህዳሴ ግድብን በተመለከተ እሳቸው እንዳልኩሽ ገጻቸው ውስጥ ብትገቢ በየቀኑ ነው ስለ ኢትዮጵያ ህዳሴ ግድብ መረጃ ይለቃሉ። ከሳተላይት ያገኘሁት መረጃ ብለው የሚለቁት መረጃ ሁሉ በጣም የሚገርም ነው። በተለይ ሰሞኑን የለጠፉት ነገር አለ። በነገራችን ላይ በርካታ ኢትዮጵያውያንም ይሄንን እየለጠፉ ያለበት ሁኔታ ነው ያለው። ይሄ ግን ስህተት ነው፣ ትክክል አይደለም። እኔ ከሚመለከታቸው አካሎች አጣርቻለሁ። ምንድን ነው እየተባለ ያለው? የኢትዮጵያ ህዳሴ ግድብ ሶስተኛ ዙር ሙሌት ጀምሯል ነው እየተባለ ያለው። ይሄ ትክክል አይደለም። እና የሚለጥፉት ፎቶም በራሱ ኢትዮጵያውያኖችም የውጭ ዜጎችም ግብፃውያንም የሚለጥፉት ፎቶ አንድ አይነት ፎቶ ነው። እሱ ፎቶ ምንድን ነው? ከግድቡ በታች በሶስት በአራት ቱቦዎች፣ በትላልቅ ቱቦዎች ውሃው ሲፈስ የሚያሳይ ነገር አለ። ያኮ የኢትዮጵያ ህዳሴ ግድብ በግንባታ ላይ ነው ያለ። ሶስተኛው ዙር ሙሌት በጣም ብዙ ውሃ ለመያዝ ነው ዘንድሮ እቅዳችን። ስለዚህ ያን ውሃ መያዝ እንዲቻል ግንባታው 24 ሰዓት ነው እየተከናወነ ያለው። ስለዚህ አሁን ክረምት ነው እንደምታውቂው፣ ክረምቱም ትንሽ ከበድ እያለ ነው። ውሃው በአናቱ ላይ ከሄደ ግንባታውን ስለሚያበላሽባቸው ወደ በአናቱ ከመምጣቱ በፊት፣ በላይኛው የግንባታ ክፍል ከመፍሰሱ በፊት በታች ማስተንፈስ ስለነበረባቸው የማስተንፈስ ስራ ነው እየተሰራ ያለው እንጂ የኢትዮጵያ ህዳሴ ግድብ ሞልቶ እየፈሰሰ አይደለም። ምናልባት የምታስታውሽ ከሆነ ባለፈው ዓመት ሁለተኛው ዙር ሙሌት እየተከናወነ እየተከናወነ እየሞላ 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 መጥቶ ግንባታውን አጠናቀን ማለት ነው። መጨረሻ ላይ ልክ ሲሞላ በአናቱ ላይ ነው መፍሰስ የጀመረ። ስለዚህ አሁንም እኛ ሶስተኛውን ዙር ሙሌት ሞላን ማለት የምንችለው መቼ ነው ከተባለ በአናቱ ላይ መፍሰስ ሲጀምር ነውና በማህበራዊ ትስስር ገጾች ላይ እየተለቀቀ ያለው ምስል ኢትዮጵያ ሶስተኛውን ዙር ሙሌት ጀምራለች፣ እንኳን ደስ አላችሁ ምናምን የሚባለው ነገር በነገራችን ላይ ከኢትዮጵያ መንግስት፣ ከኢትዮጵያ ህዳሴ ግድብ የተሰጠ አንድ መግለጫ የለም በዚህ ዙሪያ። ኢትዮጵያ ስትጀምርም ልክ አምና እንዳደረገችው ሁሉ ሶስተኛው ዙር ሙሌት ጀምሬያለሁ፣ አጠናቅቄያለሁ ብላ በይፋ መግለጫ እንደምትሰጥ፣ እንዲያውም እኔ የምጠብቀው ምንድን ነው፣ ሶስተኛው ዙር ሙሌት ልክ ሊጀመር ሲል ለግብፅና ለሱዳን አምና በጻፈችው ደብዳቤ መሰረት ሁለተኛውን ዙር ሙሌት ልሞላ ስለሆነ ታዛቢዎችን እንድትልኩልን እንፈልጋለን ብላ ትንሽ እንዳበሳጫቸው ማለት ተበሳጭተዋል በዚህ ደብዳቤ። በነገራችን ላይ እንደተደረገው ሁሉ ዘንድሮም the same thing ይደረጋል ብዬ ነው የማስበው። ሶስተኛውን ዙር ሙሌት ልናከናውን ስለሆነ መረጃ ትሰጣቸዋለች። በዚህን ቀን በዚህን ቀን አደርጋለሁ። በነገራችን ላይ መረጃ ቀድማም ሰጥታለች። ኢትዮጵያ በነሐሴ ነው አድርጋለሁ ያለች። August ና September ላይ ነው ይከናወናል የተባለው። እንዲሁም እኔና አንቺ እዚህ ተቀምጠን ለምንድን ነው እስከ August ና እስከ September የሚሄደው፣ ክረምቱ ካለቀ በኋላ ነው የሚሞላ ሁሉ እያልን ነበረ። እና ከውስጥ ምንጮች እኔ ባረጋገጥኩት መሰረት ግንባታው በደንብ እየተሰራ ነው፣ በደንብ እያደገ ነው። ዘንድሮ የምንይዘው ውሃ በጣም ብዙ ውሃ ስለሆነ በደንብ መሰራት ስላለበት ግንባታው ሳይጠናቀቅ የሶስተኛው ዙር ሙሌት መያዝ ያሰብነውን ውሃ የሚይዘውን ግንባታ መድረሳችንን እስካላረጋገጥን ድረስ መሞላት አይጀመርም። መሞላት የሚጀምረው እዛ ላይ ስንደርስ ነው ማለት ነው። ስለዚህ አሁን እየተለቀቀ ያለው ውሃ የማስተንፈስ ስራ ነው እየተሰራ ያለው በላይኛው አካል እንዳይፈስባቸው እንጂ አዎ ትክክል አይደሉም። አዎ ትክክል አይደሉም። ስለዚህ እኒህ ሰውዬ ደግሞ ዶክተር አባስ ሸራቂ የሚገርመው ነገር ምንድን ነው? ከዚህ ጋር በተያያዘ እኔ በሳተላይት ምስል ባገኘሁት ፎቶ መሰረት ብለው ነው ባለፈው እንዲሁም ትዝ ይልሽ ከሆነ ባገኘሁት መሰረት ኢትዮጵያ ሶስተኛውን ዙር ሙሌት ጀምራለች፣ እንዲሁም ከ February 20 ጀምሮ ነው ኢትዮጵያ መሙላት የጀመረች ሲሉ ነበረ። Of course ውሃም ተይዟል። ሁሌም ውሃ እንይዛለን። አሁን ለምሳሌ በታችኛው መፍሰስ ሲጀምር በጣም እንደጎደለ ስሜት ከተሰማቸው ያን መልቀቂያውን ይደፍኑትና እንደገና ደግሞ ውሃ የመያዝ ስራ ይሰራል። ስለዚህ ይሄ ነው እየተደረገ ያለው እንጂ officially ሶስተኛው ዙር ሙሌት እየተሞላ እንዳልሆነ ግን እርግጠኛ ሆኖ መናገር ይቻላል ለማለት ነው። ምክንያቱም የሚያስፈራ ነገር የለም። ሶስተኛው ዙር ሙሌት ስንጀምረው ጀምረናል ብለን መናገር እንችላለን። ምክንያቱም ይሄ ሶስተኛው ዙር ሙሌትም ሁለተኛው ዙር ሙሌትም በ2015 ኢትዮጵያ፣ ሱዳንና ግብጽ ካርቱም ላይ የመርሆ ስምምነት በተባለው ስምምነት መሰረት ኢትዮጵያ ሶስተኛው ዙር ሙሌት 10 ቢሊዮን ሜትር ኩብ ውሃ ትይዛለች ተብሎ ተነጋግረው ተስማምተውበታል። ይሄ ምንም የሚያስፈራ ነገርም አይደለም። ሁለተኛ ደግሞ የኢትዮጵያ ህዳሴ ግድብ ይሄ ሁሉ ወጪ ተደርጎበት፣ ይሄ ሁሉ መስዋዕትነት እየተከፈለለት እየተገነባ ያለው ለውሃ ሊሞላ ነው እንጂ ሌላ ነገር ሊሞላ አይደለም። አርማታ ሊሞላው አይደለም። ድንጋይ ልንሞላው አይደለም እኮ። ስለዚህ መሞላቱ አይቀርም። ስንሞላም ደግሞ በይፋ ለዓለም ተናግረን ልክ እንደ ባለፈው ዓመት ማለት ነው ሁለተኛውን ዙር ሙሌት ጀምሬ አጠናቅቄያለሁ ብላ ኢትዮጵያ ለጸጥታው ምክር ቤት እንዳሳወቀች ሁሉ ዘንድሮም the same thing ይፈጠራል ብለን ነው ተስፋ የምናደርግ ማለት ነው። እንግዲህ እሳቸው በዚህ አሁን ሰሞኑን እንዳልኩሽ የተለያዩ ምሁራኖች፣ የግብጽ ምሁራኖች ከዚህ ከኢትዮጵያ ህዳሴ ግድብ ጋር በተያያዘ የተለያዩ ሀሳቦችን እየሰጡ ነው፣ የሀሰት ፕሮፓጋንዳዎችን እያሰሩ ግን በዚህ ላይ 90% የሚሆኑት comment ኦች ከኢትዮጵያውያን እየሄዱ ነው። ይሄንን ግብጾች አምነዋል። ሰሞኑን 90% የሚሆኑት comment ላይ የሚጽፉላቸው የሚታገሏቸው ኢትዮጵያውያን መሆናቸውን አምነዋል ማለት ነው። ስለዚህ እንግዲህ ኢትዮጵያውያን የዚህ በተለይ ደግሞ የዲጂታል ሰራዊት የሚባለው ከፍተኛ ተጋድሎ እያደረገ መሆኑ ሊያስመሰግነው ይገባል። በነገራችን ላይ ምንድነው የዲፕሎማሲ የሰራዊቱ የዲጂታል ሰራዊት የሚባለው አካል በሁለት የተከፈለ ነው። አንደኛው በውጭ ቋንቋ ቀጥታ ግብጾች ጋር ገብቶ የሚፋለም ነው። ሌላኛው ደግሞ ግብጾችና የአረብ ሚዲያዎች ምን ጻፉ የሚለውን ደግሞ በአማርኛ ተርጉሞ በማምጣት ለኢትዮጵያውያን መረጃ የሚሰጥ አካል ነው። ይሄ ማን ነው? አዋሽ 90.7 ኤፍኤም ነው። የእኛ ፕሮግራም በዋናነት ማለት ነው የግብጽ ሚዲያዎች ምንድን ነው ስለ ኢትዮጵያ እየጻፉ ያሉት፣ ስለ ኢትዮጵያ ህዳሴ ግድብ ምንድን ነው እየተሰራ ያለው የሚለውን ወደ አማርኛ ትርጉም በማምጣት ከትንታኔ ጋር ከፍተኛ የሆነ ስራ እየሰራ ያለው የኛ አዋሽ 90.7 ኤፍኤም ነው። በሳምንት 3 ቀን አለው። ይሄ ቀላል አይደለም። ምክንያቱም በሳምንት 3 ቀን ሰኞ፣ ሮብ፣ አርብ ሁልጊዜ ጠዋት ከ2 ሰዓት እስከ 3 ሰዓት በአሁኑ ሰዓት የምናደርገው ተጋድሎ ይሄ ከፍተኛ የሆነ ምንድን ነው አድናቆት ሊቸረው ይገባል። በዚህ አጋጣሚ እንዲያውም ስፖንሰሮቻችንም እጅግ አድርገን እናመሰግናለን። በተለይ አባይ ኢንሹራንስ አክሲዮን ማህበር በቃ ይህንን ፕሮግራም ስፖንሰር ማድረጉም በጣም ሊመሰገን ይገባል። ሌሎች አጋሮቻችንም ይህን ፕሮግራም አጋር ቢያደርጉ፣ አጋሮቻችን ቢሆኑ ትልቅ ስራ፣ ሀገራዊ ስራ እንደሰሩ ይቆጠራል ለማለት ነው።
በዚሁ አጋጣሚ እንጋብዛለን። በ0115543316 እና 0115543319 ላይ ደውሉ። አዋሽ 90.7 ኤፍኤም ብላችሁ የውስጥ የስልክ መስመሮቻችን ናቸው። ቴክኒሻናችን አብርሃም ሰብስቤ ያስተናግዳችኋል። 6804ን ደግሞ ለአጭር የጽሁፍና የድምጽ መልእክቶች መጠቀም ትችላላችሁ። የሚዲያ ዳሰሳ ፕሮግራማችን አሁንም ይቀጥላል። ቆይታችሁ ከኛ ጋር ይሁን። ወደ ሁለተኛው ርዕሰ ጉዳይ ነው የምናልፈው። የጆ ባይደን የመካከለኛው ምስራቅ ጉብኝትና የግብጽ የውሃ ደህንነት እንዲከበር ስለመጠየቃቸው የሚል መረጃ ነው።
አዎ፣ እንግዲህ ይሄኛው የግብፅን የዲፕሎማሲ ጫናና ሳይሰለቹ ሳይደክሙ አሁንም እየሰሩ መሆናቸውን የሚያሳይ ነው። የጆ ባይደን የመካከለኛው ምስራቅ ጉብኝትና ከህዳሴው ግድብ ጋር በተያያዘ አሜሪካ በኢትዮጵያ ላይ ጫና እንድታደርግ ግብጽ እያደረገች ያለውን ተጋድሎ በተመለከተና በተለይ ደግሞ የአሜሪካው ፕሬዚደንት ጆ ባይደን የግብጽ የውሃ ደህንነት ይረጋገጥ ዘንድ አሜሪካ ጥሪ አድርጋለች ማለታቸው በተመለከተ፣ እንዲሁም ድርድሩም እንዲቀጥልና ከህዳሴው ግድብ ጋር በተያያዘ የተፈጠሩት አለመግባባቶች በውይይት እንዲፈቱ ጆ ባይደን ጠይቀዋል የሚል መረጃ ነው ያለው። በመካከለኛው ምስራቅ ቀጠና ሩሲያ፣ ቻይናና ኢራን እንደፈለጉ እንዲፈነጩበት እድል አንሰጥም ሲሉም ጆ ባይደን በዚህ አጋጣሚ ተናግረዋል። ስለዚህ አሁን ቀደም ብዬ ያነሷቸው ነገሮች በጣም ሰፋ ያሉ በርካታ ጉዳዮችን የሚዳስሱ ናቸው። የአሜሪካ በተለይ የጆ ባይደን ጉዞ፣ ወደ መካከለኛው ምስራቅ ያደረጉት ጉዞ በዋናነት ለኢትዮጵያ ህዳሴ ግድብም ሳይሆን ነገር ግን የአሜሪካ ተሰሚነት በተደጋጋሚ እኛ የምናነሳቸው ነገሮች ናቸው። የአሜሪካ ተሰሚነት ከጊዜ ወደ ጊዜ እየቀነሰ የመጣበት ሁኔታ ነው ያለው በዓለማችን። ለአሜሪካ አልታዘዝም የሚሉ ሀገሮች ከጊዜ ወደ ጊዜ ቁጥራቸው እየጨመረ ነው የመጣው። የአሜሪካ ኢኮኖሚም ከጊዜ ወደ ጊዜ እንትን እያሽቆለቆለ ወይም ደግሞ እየወደቀ የመጣበት ሁኔታ ነው ያለው። በተቃራኒው ደግሞ የቻይና በተለይ ማለት ነው የነ ሩሲያ ደግሞ እዚህ አፍሪካ ላይ የሚያደርጉት እንቅስቃሴ ሰጥቶ የመቀበል አይነት እንዲሁም ደግሞ የጋራ ተጠቃሚነት ላይ መሰረት ያደረገ ግንኙነት ስለሆነ ብዙ ጊዜ የነሱ ግንኙነት በአፍሪካ ውስጥ ከፍተኛ ተሰሚነትን እያመጣ ነው። በመካከለኛው ምስራቅም እንደዚሁ ተሰሚነትን እያመጣ ነው። የቻይና ምርቶች ዓለምን እያጥለቀለቁ ያለበት ሁኔታ ደግሞ ለአሜሪካ ትልቅ የኢኮኖሚ ችግር እየፈጠረባቸው ስለሆነ ይሄንን ለመመከት ነው በዋናነት ወደዛ የሄዱበት ምክንያት። ሌላው የዚህ የመካከለኛው ምስራቅ የደህንነትና የጸጥታ ጉዳይም የአሜሪካ ያው ለረጅም ዓመት እንግዲህ ትኩረት አድርገው የሚሰሩበት ጉዳይ ስለሆነ፣ በተለይ ደግሞ የእስራኤልና የፍልስጤም ጉዳይ ብዙ ጊዜ የዓለምንም ሰላም የሚያናጋ ጉዳይም እየሆነ ስለመጣ እሱንም በተመለከተ ዳግም አሜሪካ እንግዲህ ለእስራኤል ያላትንም ድጋፍ ለማሳየት፣ ያንን ለማድረግ ደግሞ ብቸኛዋ ምንድነው ስራ አስፈጻሚ ያላት እዛ ውስጥ ማናት? ግብጽ ናት። በግብጽ አማካኝነት የምዕራባውያንና የአሜሪካን ጥቅም ለማስከበር ከፍተኛ ስራ እንደሚሰራ ይታወቃል። ስለዚህ እሳቸው እንግዲህ ይሄንን መግለጫ ቢሰጡም፣ የግብጽ የውሃ ደህንነት መከበር አለበት ቢሉም ይሄ ምንም የሚፈረድባቸው ነገር አይደለም። ምክንያቱም ግብጾች ደግሞ አንድ እንትን አለ፣ የሚያነሱት ነገር አለ። እኛ ይሄንን እንድናደርግላችሁ ከፈለጋችሁ እናንተ ደግሞ የእኛን ጥያቄ በተለይ ደግሞ ኢትዮጵያ እያደረገችብን ያለውን ተጽዕኖ በተመለከተ ከኛ ጎን ልትቆሙ ይገባል የሚል ጥያቄ ነው እያነሱ ያሉት። ይሄ ሁልጊዜም የሚያነሱት ነገር ነው። እንግዲህ ይህንን ከተለያዩ ምንጮች የተገኘ ነው። ጁላይ 16 እና 17 የተሰራ ዜና ነው። ምንድን ነው የሚለው? ጆ ባይደን ወደ መካከለኛው ምስራቅ ለጉብኝት መሄዳቸው ይታወቃል። በጉብኝታቸውም በሳውዲ አረቢያ ጅዳ ከተማ ላይ የተወያዩ ሲሆን በመካከለኛው ምስራቅ እየተስተዋሉ ያሉና እየተከሰቱ ባሉ የጸጥታ ደህንነትና ከአሜሪካ ግንኙነት ጋር በተያያዙ ጉዳዮች ዙሪያ መክረዋል ነው የተባለው። የፍልስጤም እስራኤል ግጭቶች፣ የየመን ጉዳይ፣ የኢራንና የአረብ ሀገራት ግንኙነቶች፣ የኢራቅና ሌሎች ጉዳዮች ዙሪያ መክረዋል ነው የተባለው። የኢትዮጵያ ህዳሴ ግድብ ኃይልም ሌላኛው የመወያያ አጀንዳቸው እንደነበረ ለማወቅ ተችሏል። የግብፁ ፕሬዚዳንት አብዱልፈታህ ሲሲ ባደረጉት ንግግር ከህዳሴው ግድብ ጋር በተያያዘ የግብፅ አቋም ያው ነው፣ ኢትዮጵያ አስገዳጅ ህግ እንድትፈርምልን ነው የምንፈልገው ብለዋል ነው የሚለው። ከሙሌቱና አለቃቀቁ ጋር በተገናኘ የግብፅን የውሃ ደህንነት አደጋ ላይ በማይጥል መልኩ እንዲከናወን ነው የምንፈልገው ሲሉ አሲሲ ለጆ ባይደን አሳውቀዋል ነው የሚለው። አልጀዚራ ሚስር በሰበር ዜናው እንዳስነበበን ከሆነ ደግሞ የአሜሪካ መንግስት አቋም የግብጽ የውሃ ደህንነት እንዲከበርላት ነው የምንፈልገው ሲሉ ጆ ባይደን ማስታወቃቸውን ነው የገለጸው። ከኢትዮጵያ ወጣ ብለን ወደ መካከለኛው ምስራቅ ስንዛወር ደግሞ ሳውዲ አረቢያ የነዳጅ ምርቷን በቀን ወደ 13 ሚሊዮን በርሚል ለማሳደግ መወሰኗን አስታውቃለች ነው የሚለው። እንግዲህ ይሄ ጉዳይ ከኢኮኖሚ ጋር የተያያዘ መሆኑን፣ በተለይ ደግሞ ከራሽያ ዩክሬን ጦርነት ጋር በተያያዘ የነዳጅ ዋጋ እጅግ በከፍተኛ ሁኔታ እየናረ መምጣቱና በዓለም ኢኮኖሚ ላይም ደግሞ ከፍተኛ ተጽዕኖ እያመጣ ስለሆነ ያላቸው አማራጭ ሳውዲ አረቢያ የነዳጅ ምርቷን በቀን የምታመርተውን ቁጥር ጨምራበት ትንሽ የኑሮ ውድነትን እንትን ለማለት ከእነሱ ጋር መነጋገር ስላለባቸው ነው የሄዱት ማለት ነው። ሌላው የገልፍ ሀገራት አሜሪካ የልማትና ደህንነት ጉባኤ በዛሬው ዕለት በሳውዲ አረቢያ ጅዳ ተካሂዷል። በጉባኤው ላይ የአሜሪካ ፕሬዚደንት ጆ ባይደን፣ የሳውዲ ልዑል አልጋወራሽ መሐመድ ብን ሰልማን እና የአረብ ኤሚሬትስ ፕሬዚደንት መሐመድ ቢን ዛይድ ጨምሮ ሌሎችም የገልፍ ሀገራት መሪዎች ተሳትፈዋል ነው የተባለው። ጉባኤውን በንግግር የከፈቱት የሳውዲ ልዑል አልጋወራሽ መሐመድ ቢን ሰልማን ሲሆኑ ይህ የመሪዎች ጉባኤ ሀገሮቻችንን ከአሜሪካ ጋር ያላቸውን ግንኙነት ለማጠናከር አዲስ ምዕራፍ እንደሚከፍት ተስፋ እናደርጋለን ብለዋል ነው የሚለው። እንግዲህ እነሱ የየራሳቸው ችግር አለባቸው በየውስጣቸው። ስለዚህ የአሜሪካን ድጋፍ የሚፈልጉ ሀገሮች በጣም በርካታ ናቸው። አንዳንድ የአረብ ሀገሮች በነገራችን ላይ በጣም በሚያሳፍር ሁኔታ አሜሪካ ከጎናቸው ካልቆመች በስተቀር፣ የአሜሪካ ወታደር በሀገራቸው ካልሰፈረ በስተቀር ብቻቸውን የሀገራቸውን ሰላም ማስከበር የማይችሉ መስሎ የሚሰማቸው የአረብ ሀገሮች አሉ። እጅግ በሚያሳዝን ሁኔታ የአሜሪካ parasite ሆነው፣ ጥገኛ ሆነው ከአሜሪካ ውጭ በሌላ የማይኖሩ መስሎ የሚሰማቸው ሀገሮች አሉ። በጣም በሚያሳዝን ሁኔታ ማለት ነው። እንደነዚህ ያሉ ሀገሮች ናቸው እንግዲህ ኢትዮጵያ እንዲህ አድርጋብናለች፣ እንዲህ ልታደርገን ነው፣ ስለዚህ በኢትዮጵያ ላይ ጫና ይደረግልን የሚል ጥያቄ እየጠየቁ ያሉት እንደነዚህ ያሉ ሀገሮች ናቸው። ሌላው ከነዳጅ ጋር ተያይዞ ሊያጋጥም የሚችል እጥረት ለመቅረፍም ሳውዲ አረቢያ የነዳጅ ምርቷን ወደ በ13 ሚሊዮን በርሜል ለማሳደግ ወስናለች ነው እየተባለ ያለው። ሌላው እንግዲህ ትልቁ ፍርሃታቸው ምንድን ነው? አሜሪካኖች ከዚህ ከቻይና ጉዳይ ጋር ተያይዞ እንዲሁም ከሱ በተጨማሪ ማለት ነው የኢራን ጉዳይም አንድ ትልቅ ጉዳይ ነው። የኢራንን የኒውክሌር መርሃ ግብር ለማስቆም ዲፕሎማሲያዊ መፍትሄ እንፈልጋለን ያሉ ሲሆን ነገር ግን ኢራን በመካከለኛው ምስራቅ ላይ ስጋት እንድትፈጥር አንፈቅድም ብለዋል ነው የተባለው። እንግዲህ ይሄኛው አንድ ትልቁ አጀንዳቸው ነው። በነገራችን ላይ የኢትዮጵያ ህዳሴ ግድብ እንዲያው በእግር መንገድ የሚታይ፣ እንዲያው ከሌሎች ታላላቅ ጉዳዮች ጋር አብሮ የሚታይ፣ ያውም ደግሞ ግብጾች ካላነሱት በስተቀር ሊነሳ የማይችል አጀንዳ ነው። ነገር ግን ግብጾች ይህንን ሳያነሱት አያልፉም። በተደጋጋሚ እንደምንለው ማንም መሪ ጋር በሚገናኙ ጊዜ ከኢትዮጵያ ህዳሴ ግድብ ጋር በተያያዘ አቋማችሁን ይፋ አድርጉ ተብለው ስለሚጠየቁ ይሄኛውም የዛኛው አካል ነው ብለን እናስባለን። ግን ከዛ ጠንከር ባለ ሁኔታ ይሄዱበታል ተብሎ ነው የሚታሰብ። ምክንያቱም አሜሪካኖች ከግብጾች የሚፈልጉት ነገር አለ። እሱ ምንድነው? ቅድም እንዳልኩት የመካከለኛው ምስራቅ ጉዳይን በተመለከተ የመካከለኛው ምስራቅ ጉዳይ ከአሜሪካ ፖሊሲና ከአሜሪካ interest ጋር አብሮ እንዲሄድ የግብጽ አጋርነት ያስፈልጋቸዋል። ግብጽ የነሱ ጉዳይ አስፈጻሚ ስለሆነች ከነሱ ጋር መስራት የግድ ይላቸዋል። ስለዚህ ከግብጾች ጋር ለመስራት ደግሞ ግብጾች የሚጠይቁትን ነገር ደግሞ ማሳካት መቻል አለባቸው። ስለዚህ ግብጾች የኢትዮጵያ ህዳሴ ግድብ ጉዳይ አንስተው ተወያይተዋል። ስለዚህ በግብጾች በሚጠይቁት መሰረት የውሃ security ምናምን የሚባለው ነገር እንዲነሳ ሆኗል ማለት ነው። እንግዲህ ባይደን አክለውም ለመሰረተ ልማትና ለንጹህ የኃይል ልማት በቢሊዮን የሚቆጠሩ ዶላሮች invest እናደርጋለንም ሲሉ የግብፁን አብዱልፈታህ ሲሲን ለማረጋጋት ሞክረዋል ነው የተባለው። Invest እናደርግላችኋለን ከዚህ ከንጹህ ውሃ አቅርቦት ጋር በተያያዘ እንዲሁም ደግሞ ምንድነው እሱ ከዚህ የቀይ ባህርን ወደ መጠጥነት ቀይሮ የመጠቀም፣ የከርሰ ምድር ውሃዎችን በማውጣቱ በኩል ግብጽ በጣም በከፍተኛ ብዙ ሚሊዮን ዶላሮችን እያወጣው ስለሆነ አጋር ያስፈልገኛል ነው ያለችው። ስለዚህ ይሄንን ደግሞ ከኢትዮጵያ ከአባይ ቀንሶብናል የምትሉትን የውሃ መጠን እኛ ደግሞ በተቻለን አቅም ከከርሰ ምድር እንድታገኙት invest እናደርግላችኋለን። የቀይ ባህርን ውሃ ቀይራችሁ ወደ መጠጥነት ቀይራችሁ እንድትጠቀሙበት የተቻለንን invest እናደርግላችኋለን። ስለዚህ ተረጋጉ አይነት ነገር ነው ያሏቸው ማለት ነው። ስለዚህ ከዚህ የምንረዳው ምንድን ነው? በአሜሪካ ኮስተር ብላ በኢትዮጵያ ላይ ጫና ልታደርግ እንደማትችል ማሳያ ነው ማለት ነው። ምክንያቱም ኢትዮጵያኖችም መብታቸውን ነው እያደረጉ ያሉት።
ውሃቸው ነው፣ ወንዛቸው ነው። በዚህ ወንዝ ላይ ልማት አትስሩ ማለት ከባድ ነው። በዛው ላይ ደግሞ የኢትዮጵያ ህዳሴ ግድብ ደግሞ አሁን ባለው ሁኔታ፣ በተጨባጭ እየታየ ባለው ሁኔታ መብራት ለማመንጨት ለሌሎች ሀገሮችን ብርሃን የመሆን እድል ስላለው ይህንን መከልከል ደግሞ በዓለም አቀፉም በኩል ውግዘት ስለሚገጥማቸው፣ በጸጥታው ምክር ቤትም እንደዚሁ ውግዘት ስለሚገጥማቸው ያላቸው አማራጭ አስታራቂ የሆነ ሀሳብ ይዞ መምጣት ነው። ግብጾችን ማረጋጋት። ግብጾችን እንዴት ነው ማረጋጋት የሚቻለው? የከርሰ ምድር ውሃ እንቆፍርላችኋለን፣ ቀይ ባህርን ደግሞ እንደዚሁ ወደ መጠጥነት ቀይራችሁ እንድትጠቀሙ ቴክኖሎጂ እንሰጣችኋለን። ያለን አማራጭ ይሄ ነው የማለትም ጭምር አለው ማለት ነው። ስለዚህ አሁን በዓለም አቀፍ ሚዲያ እየተራገበ እንደሚገኘው ማነው አሜሪካ የግብጽ የውሃ ደህንነት security፣ water security ይሉታል፣ እንዲረጋገጥላት እንፈልጋለን፣ እንዲጠበቅላት እንፈልጋለን የሚለው ለሚዲያ ፍጆታ ብቻ የሚውል ነው እንጂ፣ ልክ አውሮፓኖች እንዳሉት ባለፈው ነው እንጂ በተጨባጭ በኢትዮጵያ ላይ ጫና ለማድረግ የሚያስችል ሞራልም አቅምም የላቸውም። ምክንያቱም በዓለም አቀፉ እንትን ሊወገዙ ይችላሉ። ይሄንን ደግሞ ባለፈው ዓመት ጸጥታው ምክር ቤት የኢትዮጵያን ጉዳይ፣ የኢትዮጵያ ህዳሴ ግድብ ጉዳይ ቁጭ ብሎ በተመለከተበት ጊዜ የሀገራትን አቋም ተመልክተናል። ስለዚህ አሁንም ከዛ የተለየ ነገር አይኖርም። እንዲያውም ዘንድሮ ይህን ጉዳይ የሚያነሱት ከሆነ በተለየ ሁኔታ አምና በተባበሩት በጸጥታው ምክር ቤት ውስጥ በርካታ ሀገሮች ከኛ ጎን የተሰለፉት የኢትዮጵያ ህዳሴ ግድብ መብራት ማመንጨት ሳይጀምር ነበር። ያውም ዘንድሮ ግን መብራት ማመንጨት ጀምሯል። ስለዚህ የኢትዮጵያ ህዳሴ ግድብ በተጨባጭ ኃይል ለማመንጨት፣ ብርሃን ለሌሎች ሀገሮች ብርሃን ለመሆን የተሰራ ፕሮጀክት ስለሆነ ይህን ፕሮጀክት እናቆማለን ወይም ደግሞ አቁሙ ብሎ ኢትዮጵያን መጠየቅ ከባድ ነው የሚል ምላሽ ሊሰጣቸው ስለሚችሉ በዚህ ጉዳይ ላይ ገፍተው እንደማይሄዱ እርግጠኛ ሆኖ መናገር ይቻላል። ስለዚህ ከዚህ ጋር በተያያዘ እንግዲህ በእርግጥ ግብጽ በአሜሪካ ላይ ጫና ለማሳደር እንደ መደራደሪያ ካርድ ልትጠቀምበት ትችላለች። ቅድም እንዳልኩት ግን ከኛ ምን ይጠበቃል ነው። ከኛ የሚጠበቀው እኛ ዲፕሎማቶች፣ ምሁራኖች፣ በውጭ ቋንቋ የሚጽፉ ተከራካሪዎች፣ ሚዲያዎቻችን ለወዳጅ ሀገሮች እውነታውን በማስረዳት በኩል ከፍተኛ ስራ መሰራት አለበት። በዚህ ተማምነን የኢትዮጵያ ህዳሴ ግድብ ራሱ የሚመሰክር ግድብ ነው፣ የልማት ግድብ ነው ብለን ተዘናግተን መቀመጥ የለብንም። ዲፕሎማቶቻችን ሰፊ ስራ መስራት አለባቸው። ሚዲያዎቻችንም እንደዚሁ፣ ምሁራኖቻችን በተለይ በተለይ እኔ ትኩረት አድርጌ የምናገረው በተለያዩ ዩኒቨርሲቲዎች በዚህ ከውሃ ልማት ጋር በተያያዘ፣ ከተፋሰስ ምንድነው ከተፋሰስ ወንዞች ጋር በተያያዘ እና ከዚህ አባይን ከሚገብሩ ወንዞች ጋር በተያያዘ እንትን አድርገው specialized አድርገው የተመረቁ የሚያስተምሩ ምሁራኖቻችን አሉ። በተለይ ደግሞ አርባ ምንጭ ዩኒቨርሲቲ አካባቢ ያሉ ምሁራኖቻችን በዚህ ዙሪያ ለሚዲያ ብቅ እያሉ መረጃ መስጠት መቻል አለባቸው፣ ማንቃት መቻል አለባቸው። ግብጾች እያደረጉ ያሉት ይህንን ነው። ምሁራኖቻቸው አንዳንዴ የማይመለከተውም ሰው ጣልቃ ገብቶ በዚህ ጉዳይ ላይ የሚያደርገው ነገር ስላለ በዚህ ጉዳይ ላይ እኛም ጠንክረን መስራት አለብን ለማለት ያህል ነው። ወደ ሶስተኛው ጉዳይም ስንሄድ እንግዲህ ተመሳሳይ ነገር እናገኛለን።
በሶስተኛው ዙር ሙሌት ምክንያት ያው ግብጽና ሱዳን በቢሊዮን የሚቆጠር ኪሳራ ይደርስባቸዋል ሲሉ አሁንም ዶክተር አባስ ሸራቂ ናቸው የሚናገሩት።
አዎ፣ እንግዲህ እኒህ ሰው ያው ቅድም እንዳልነው ነው። በነገራችን ላይ ስለ ኢትዮጵያ ህዳሴ ግድብ የሚጽፏቸው ነገሮች ሁሉም የሀሰት ፕሮፓጋንዳዎች ናቸው። ተጨባጭነት የሌላቸው፣ ማስረጃም ማቅረብ የማይችሉባቸው ነገሮች ናቸው እየተናገሩ ያሉት። ስለዚህ አሁን ኢትዮጵያውያኖች የፌስቡክ አካውንቴን ሊያዘጉብኝ እየተባበሩ ነው ይላሉ። እንደገና ደግሞ ዞር ብለው ደግሞ አሁንም የሀሰት ፕሮፓጋንዳ ይጽፋሉ። ስለዚህ እንደነዚህ አይነት መረጃ መስጠት ካላቆሙ በስተቀር ኢትዮጵያውያኖች ተረባርበው ፌስቡካቸውን ሊያዘጉባቸው እንደሚችሉ መገመት ይቻላል ማለት ነው። ምክንያቱም አሁን ቅድም የመጀመሪያው ዜናችን ላይ እንደተመለከትነው በጣም እያለቀሱ ነው ዶክተር አባስ ሸራቂ። ኢትዮጵያኖች በጣም ዘምተውብኛል፣ ጥቃት እያደረሱብኝ ነው፣ አልቻልኳቸውም፣ መቆሚያ መቀመጫ እያሳጡኝ ነው ምናምን እያሉ ነው። ይህን ይላሉ። እንደገና ደግሞ ተመልሰው አሁን በተለይ ደግሞ ጆ ባይደን በዚህ አሁን በአካባቢው ጉብኝት እያደረጉ ያሉበትን አጋጣሚ ተጠቅመው የሶስተኛው ዙር ሙሌት ምክንያት ግብጽና ሱዳን በቢሊዮን የሚቆጠር ኪሳራ ይደርስባቸዋል ነው እያሉ ያሉት። ይህንን እንግዲህ ተመልክተው ጆ ባይደን ምንድን ነው ያሏቸው? አሁን ቅድም እንዳልነው እንግዲህ በእናንተ ድርሻችሁ የሚቀንስባችሁ ከሆነ፣ ሁሌም የለመዳችሁት 55.5 ቢሊዮን ሜትር ኪዩብ ውሃ የማይደርሳችሁ ከሆነ፣ የሚቀንስባችሁ ከሆነ እና ለሕዝባችሁ አደጋ የሚሆን ከሆነ እኛ የከርሰ ምድር ውሃ እንድትቆፍሩ ገንዘብ እንሰጣችኋለን እያሏቸው ነው። ስለዚህ አሁን እሳቸው እያሉ ያሉት ምንድን ነው? በሶስተኛው ዙር ሙሌት ምክንያት ግብጽና ሱዳን በቢሊዮን የሚቆጠር ኪሳራ ይደርስባቸዋል ማለት በሌላ አነጋገር ምን ማለት ነው? ለከርሰ ምድር ውሃ የምናወጣውን ወጪ በቢሊዮን የሚቆጠር ገንዘብ፣ የቀይ ባህርን እንደዚሁ ለመጠጥነት ለመቀየር የምንጠቀመውን ቴክኖሎጂ የምናወጣውን ብር በተመለከተ ስጡን ነው። ሌላ እንትን የለውም። ይህንን እናንተ ከተካችሁልን እኛ አፋችንን አንከፍትም አይነት ነገር ነው ዶክተር አባስ ሽራቂ ያሉት። በኢትዮጵያ ህዳሴ ግድብ ሶስተኛ ዙር ሙሌት ምክንያት ግብጽና ሱዳን በቢሊዮን የሚቆጠር ኪሳራ ይደርስባቸዋል ሲሉ በካይሮ ዩኒቨርሲቲ የጂኦሎጂ መምህርና የውሃ ጉዳዮች ኤክስፐርት ዶክተር አባስ ሽራቂ ተናገሩ ነው የሚለው። ግብጽ፣ ሱዳንና ኢትዮጵያ ቁጭ ብለው ተነጋግረው ኪሳራዎችን የመቻቻልና የመካተት ስሜት ካላደረብን በስተቀር በሶስተኛው ዙር ምክንያት ግብጽና ሱዳን ከፍተኛ የሆነ የኢኮኖሚ፣ የፖለቲካ፣ የማህበራዊና የኢኮኖሚያዊ ተጽዕኖች ሊከሰቱ ይችላሉ ሲሉ ነው ዶክተር አባስ ሽራቂ የተናገሩት። ኢትዮጵያ በግድቧ የምትይዘው ውሃ ሁሉ የግብጽና ሱዳን ውሃ ነው። ይሄ ደግሞ ብዙ ኪሳራ ነው የሚያደርስብን፣ አንደኛው ኪሳራም ይሄ ነው ብለዋል። ኢትዮጵያ ውስጥ ተገድቦ የተያዘው ውሃ ወደ ግብጽ ወጥቶ ቢሆን ኖሮ በርካታ ሺዎች የእርሻ መሬቶችን እናለማቸው ነበረ። ሁለተኛውም ኪሳራ ይህ ነው ብለዋል ዶክተር አባስ ሽራቂ። ውሃን ለማጣራት የምናወጣው ወጪም ቀላል አይደለም ብለዋል ዶክተር አባስ ሽራቂ። በኢትዮጵያ ህዳሴ ግድብ ምክንያት ሱዳን የሚደርስበትን ኪሳራ ስንመለከት ደግሞ ሱዳን ግድቦቹን እንደ ልቡ የማሰራት ችግር ይገጥመዋል ብለዋል ዶክተር አባስ ሽራቂ። ይህ ብቻ ሳይሆን በሶስተኛው ዙር ሙሌት ምክንያት የመሬት መንቀጥቀጥ ይከሰታል፣ በአካባቢው ድርቅ ይመጣል ብለዋል። ከዚህ በፊት በአባይ ዳርቻ የተመሰረቱ ጥንታዊ ከተሞችም ውሃ ሲያጡ አካባቢውን ለቀው ይወጣሉ፣ እናም ከተሞች ይጠፋሉ ሲሉ ነው ያስጠነቀቁት ዶክተር አባስ ሸራቂ ነው የሚለው። እንግዲህ እነዚህ ነገሮች አምናም ሁለተኛው ዙር ሙሌትን ኢትዮጵያ አከናውናለሁ ብላ ደፋ ቀና እያለች በነበረበት ጊዜም ያነሷቸው ጥያቄዎች ናቸው። በተለይ በአባይ ዳርቻ ዙሪያ ውሃን መሰረት አድርገው፣ ያው እንደምታውቂው የሰው ልጅ አካባቢ ሲመሰርት፣ ሀገር ሲመሰርት፣ መንደር ሲመሰርት ውሃ ያለበትን አካባቢ ነው ምርጫ የሚያደርግ። ምክንያቱም ውሃ መሰረታዊ ነው። ምክንያቱም ለሕይወት ዋነኛው መሰረታዊ ጥያቄ ውሃ ነው። ስለዚህ የአባይን ተፋሰስ ወይ ደግሞ አባይ የሚሄድበትን አካባቢ ብቻ መሰረት አድርገው የተመሰረቱ ብዙ ጥንታዊ ከተሞች አሉ። ኢትዮጵያ ይሄን ግድብ ሰርታ ውሃውን በምትይዝበት ጊዜ ግን እነዚህ ከተሞች ውሃ ያጣሉ። ውሃ ሲያጡ ደግሞ አካባቢያቸውን ለቀው ይሄዳሉ። ስለዚህ ጥንታዊ ከተሞች ይጠፋሉና ዩኔስኮ የተቻለውን አቅም አድርጎ በኢትዮጵያ ላይ ጫና ያድርግልን ነው። ስለዚህ ይሄ አንደኛው በኢትዮጵያ ላይ ጫና ለማድረግ የሚሄዱበት ርቀት ነው። እንግዲህ ዩኔስኮንም ሊጠቀሙ ይፈልጋሉ። አምናም ሞክረውታል፣ ግን አልተሳካላቸውም። ምክንያቱም የኢትዮጵያ ህዳሴ ግድብ እንዲያውም የተባሉ ይህንን ጥያቄ ሲያነሱ የተሰጣቸው ምላሽ ምንድን ነው? No, no፣ የኢትዮጵያ ህዳሴ ግድብ እኮ የተሰራው ኃይል ለማመንጨት ስለሆነ ኃይል ለማመንጨት ደግሞ አመቱን ሙሉ ውሃ ስለሚፈስ እንዲያውም ሁል ጊዜ እነዚህ ከተሞች ውሃ እንዲያገኙ ነው የሚያደርጋቸው እንጂ ለድርቅ የሚዳርጋቸው ነገር በፍጹም የለም ነው የተባሉት። ይህ የሚያዋጣቸው ነገር አይደለም። አሁንም እያነሱ ያሉበት ጉዳይ ነው። ሌላው ከዚህ ከሩሴርስ ግድብ ከምናምን ጋር ሱዳንን ለማነሳሳት የሚያደርጉት ነው። ሁሌም የተለመደ ክሳቸው ነው። የኢትዮጵያ ህዳሴ ግድብ የሩሴርስ ግድብን የሱዳን በ40 ኪሎ ሜትር ምናምን አካባቢ ርቀት ያለ ነው ከኢትዮጵያ ህዳሴ ግድብ፣ የቆየ ግድብ ነው። ስለዚህ ይሄ ግድብ የሱዳን ግድብ የውሃ ችግር ይገጥመዋል። እንደገና ደግሞ ኢትዮጵያ ከፍተኛ ውሃ በድንገት ከለቀቀችበት ደግሞ ሌላም ችግር ይገጥመዋል የሚል ስጋት አላቸው እና ዞሮ ዞሮ እንግዲህ ከዚህ ጋር ተያይዞ የሚያነሷቸው ነገሮች እነዚህ ናቸው። ግን ከዚህ ጋር ተያይዞ የምንድን ነው ለመሆኑ የግብጽ የውሃ security ማለት ምን ማለት ነው? እዚህ ላይ እንዲያው አንዳንድ ነገሮችን ለአድማጮቻችን መረጃ ለመስጠት ያህል፣ ምክንያቱም በተደጋጋሚ ተደጋግሞ የሚነሳ ነገር ነው። ለመሆኑ የግብጽ የውሃ ደህንነት ምንድን ነው ነው? የግብጽ water security ትርክት ምንድን ነው? አንደኛ እነሱ የግብጽ የውሃ security ወይም ደግሞ የውሃ ደህንነት ሊጠበቅ ይገባል ሲሉ ምን ማለታቸው ነው የሚለውን ማንሳት አለብን። አንደኛ በ1929 ዓመተ ምህረት Anglo Egyptian ስምምነት የሚባል አለ። በ1929 ዓመተ ምህረት ግብጽ ከእንትን ጋር ከእንግሊዝ ጋር ሆነው የተስማሙት ስምምነት አለ። ያ ስምምነት ምንድን ነው የሚለው? በየትኛውም የአባይ ገባር ወንዞች ላይ የሚደረግ ማንኛውም አይነት የግንባታ እንቅስቃሴ የመከልከል የማስቆም መብት አላት። ይሄ veto መብት አላት። Veto power ተሰጥቷቸዋል። ስለዚህ በ1929 ላይ የተሰጣቸው መብት አለ። ኢትዮጵያ የለችበትም። በነገራችን ላይ በስምምነት ላይ የዛ ስምምነት ላይ ምንድን ነው የሚለው? በአባይ ወንዝ ላይ በገባር ወንዞችም ላይ እንደዚሁ የሚደረግ ማንኛውም አይነት የልማት እንቅስቃሴ ካለ ግብጽ የማስቆም መብት አላት ብሎ Anglo Egyptian ስምምነት የሰጣት ስምምነት ነው ማለት ነው። ይሄ የውሃ መብታችን ተነካ የሚሉት ይሄንን ነው። ሌላው ሁለተኛው በ1959 ዓመተ ምህረት ሌላ ስምምነት ደግሞ ተስማምተዋል እና የድርሻቸውን የውሃ ድርሻቸውን ከፍ እንዲል አድርጎላቸዋል። ወደ 55.5 ቢሊዮን ኪዩቢክ ሜትር ውሃ እንዲያድግ ያደረገው የ1959 ስምምነት ነው። ይህም ስምምነት ኢትዮጵያ የሌለችበት፣ ኢትዮጵያ ሳትኖር ብቻቸውን ቁጭ ብለው የተነጋገሩበት ጉዳይ ነው። ሌላው ስለዚህ ስለ ውሃ security ግብጾች ሲያነሱ ምን ለማለት ፈልገው ነው? ሌላው ለረጅም ዓመት ብቻዋን በመጠቀሟና ግብጽ የአባይ ገጸ በረከትና አባይም እንደዚሁ የግብጽ በረከት ነው፣ ገጸ በረከት ነው የሚል አንድ አስተሳሰብ አላቸው። በአረበኛ እንዲሁም ይላሉ مصر هبة النيل، النيل هبة مصر የሚል አነጋገር አላቸው። ያ ማለት ምን ማለት ነው? አባይ የግብጽ ገጸ በረከት ነው፣ ግብጽም የአባይ ገጸ በረከት ናት የሚል እንዲያውም በትላልቅ ጎዳናዎች ላይና በአንዳንድ ትልልቅ ከተሞች ላይ ተለጥፏል። ይሄ ነገር ምንድን ነው የሚለው? ግብጽ የአባይ ገጸ በረከት ናት፣ አባይም የግብጽ ገጸ በረከት ነው የሚለው አነጋገር ይሄ ለረጅም ጊዜ ሲሄድ የመጣ ስለሆነ ኢትዮጵያ ደግሞ ይሄንን ግድብ ገንብታ አባይ የኔ ነው ማለት ስትጀምር ታሪካዊ መብት የተነካ የምትለው በዚህ ምክንያት ነው። ሌላው አራተኛው ጉዳይ ከዚህ ከውሃ security ጋር በተያያዘ ዓለም አቀፍ ኮንፈረንሶችና ሴሚናሮችን በቀጥታ ስርጭት ከአባይ ወንዝ ስለሚሰሩ ነው። በነገራችን ላይ ቀጥታ ዓለም አቀፍ ኮንፈረንሶች በሚኖሯቸው ጊዜ፣ ሴሚናሮች በሚካሄዱ ጊዜ ግብጽ ላይ ካይሮ ላይ live ስርጭት እንዲሆን የሚያደርጉት ከአባይ ነው። Five star ሆቴሎች አሉ የተገነቡ በአባይ ዙሪያ ላይ፣ እዛ ላይ live እንትኖች ይከናወናሉ። ዓለም አቀፍ ጋዜጠኞች የመቅረጫ ካሜራዎቻቸውን ይዘው ወደ አባይ ይሄዳሉ። ቀጥታ ከአባይ ከግብጽ እያሉ ነው የሚያስተላልፉትና ኢትዮጵያ ይሄንን ምንድነው ግድብ በመስራቷ ምክንያት ይሄኛው መብት ተቀምተናል የሚል ከፍተኛ ልቅሶ ነው እየተደረገ ያለው። ይሄ ደግሞ ምንም ማድረግ አይቻልም። ለረጅም ዓመት እነሱ በዚህ ሁኔታ ቀጥለው ከሆነ ኢትዮጵያ በዚህ ሁኔታ መቀጠል አትችልም። ውሃው የኛ ነው፣ እየሰራን ያለነው በምድራችን ላይ ነው። ግድቡ የኛ ነው። ማንም ብድር ሰጥቶን ወይም ደግሞ እርዳታ አግኝተን አይደለም እየሰራ ነው ያለነው፣ በራሳችን ገንዘብ እየሰራ ነው። ስለዚህ ማንም ተጽዕኖ ሊያደርግብን አይችልም። በዓለም ባንክ ገንዘብ ተጽዕኖ ማን ነው ብድር እየሰራ ነው ቢሆን ኑሮ በርካታ ምሁራን እንደሚሉት እስካሁን ከፍተኛ ጫና ተደርጎብን ነበር። ምክንያቱም እኛ ይሄንን ብድር የሰጠናችሁ በዚህ መንገድ እንድትሰሩት ነው፣ ይሄኛውን ልትቀንሱት ይገባል። 74 ቢሊዮን ሜትር ኩብ ምን ያደርግላችኋል? የግድቡን መጠን እንዴ ቀነስ አድርጉት እንጂ አልበዛም እንዴ ምናምን አይነት የሚሉ ነገሮች ይመጡ ነበረ። በራሳችን ገንዘብ መስራታችን በነጻነት የፈለግነው እንድንሰራ አድርጎናል። ምንም ማድረግ አይቻልም። የኢትዮጵያ ህዳሴ ግድብ 88 ነጥብ percent ላይ ደርሷል። ሶስተኛው ዙር ሙሌትን በቅርቡ ይከናወናል። የዛን ጊዜ እንግዲህ ኢትዮጵያ ትልቅ ለውጥ አመጣች ማለት ነው። Unit 9 የሚባለው እንትን ማመንጨት ይጀምራል። ስለዚህ እንዲያው ጩኸት ነው እንጂ በነገራችን ላይ እንዲያው ከጩኸት ያለፈ ምንም ነገር የለም ማለት ይቻላል። ግብጾች ምንም ነገር ማምጣት አይችሉም። መጮኻቸውን እነሱ አያቆሙም፣ እኛም መስራታችንን አናቆምም። የኢትዮጵያ ህዳሴ ግድብም ማለቁ መጠናቀቁ የሚቀር ነገር አይደለም።
የአዋሽ 90.7 ኤፍኤም ፕሮግራም የሆነውን የሚዲያ ዳሰሳ ፕሮግራማችን እያደመጣችሁ ነው። ከቆይታዎች በኋላ እንመለሳለን። ወደ አራተኛው ርዕሰ ጉዳይ ነው የምናልፈው። የኢትዮጵያና የሱዳን የጫጉላ ሽርሽር ለአንዴና ለመጨረሻ ጊዜ ተዘግቶ ይሆን ወይስ ግብጽ በቅርበት እየተከታተለች ነው የሚለው።
አዎ፣ እንግዲህ የኢትዮጵያና የሱዳን ግንኙነት ሁልጊዜም ያሳስባቸዋል። ፍቅር አይወዱም ግብጾች። በነገራችን ላይ ኢትዮጵያና ግብጽ ማን ነው ኢትዮጵያና ሱዳን ፍቅር ላይ ናቸው ብሎ ባሰቡ ጊዜ ይህንን ፍቅር ለመቁረጥ እነሱ ደግሞ ሌላ ስራ ሲሰሩ ነው የምናስተውላቸውና እንግዲህ እስከ ጫጉላ ሽርሽር ሄደዋል ርዕሱ ማለት ነው። በነገራችን ላይ የጫጉላ ሽርሽር የሚለው ርዕስ ከዚህ በፊት በሱዳንና በግብጽ መካከል የነበረውን በተለይ በመርየም ሳዲቅ ዘመነ መንግስት የነበረውን የግብጽንና የሱዳንን ግንኙነት በርካታ የአረብ ጋዜጠኞች የጫጉላ ሽርሽር ላይ ናቸው ይሉ ነበረ። ሰርጋቸውን አንዴ ካይሮ፣ ሌላ ጊዜ ደግሞ ካርቱም እያደረጉ የጫጉላ ሽርሽራቸውን ደግሞ ካይሮ በማድረግ ብዙ ስራ ሰርተዋል። እንግዲህ ራሱን ነው የወሰዱት ማለት ነው። ዞሮ ዞሮ እንግዲህ ኢትዮጵያና ሱዳን ጫጉላ ሽርሽር ላይ አይደሉም። በነገራችን ላይ የኢትዮጵያና የሱዳን ግንኙነት ዘልቆም አያውቅም። አንድ ጊዜ ጥሩ ይሆናል፣ ሌላ ጊዜ ደግሞ ይሻክራል። ያ የሚሆንበት ምክንያት ለምንድን ነው? በግብጾች ጣልቃ ገብነት ምክንያት ነው። ከርዕሱ እንደምንረዳው ግብጽም እየተከታተለች ነው፣ በቅርበት እየተከታተለች ነው ነው የሚለው። ያ ማለት ምን ማለት ነው? የጫጉላ ሽርሽራቸው የተሳካ እንዲሆን አንፈቅድም እንደማለት ጭምር ነው። ዞሮ ዞሮ መረጃውን ያደረሰን ራኩባ ኒውስ ነው። July 17 የትናንትና ዜና ነው። ምንድን ነው የሚለው? ኢትዮጵያና ሱዳን ማለትም ሁለቱም በውስጥ ችግር እየታመሱ ያሉ መከረኛ ሀገሮች ናቸው። የትግራይ ችግር አሁንም እንደቀጠለ ነው። ምናልባትም ዳግም ወደ ጦርነት ሊገቡም ይችላሉ። ሱዳንም ቢሆን ከሲቪል መሪዎች ጋርና ከፖለቲካ ፓርቲዎች ጋር የማይታረቅ ልዩነት ውስጥ ነው ያለው። ሁለቱ ሀገሮች የሚያራምዱት አይዲዮሎጂም ቢሆን ተቃራኒ ነው። በፖለቲካ አስተሳሰባቸውም እየተገናኙም አይደለም። የድንበር ግጭታቸው ከጊዜ ወደ ጊዜ እየተወሳሰበ ነው የሚመጣው። የኢትዮጵያ ህዳሴ ግድብም ቢሆን ሌላኛው የማይገናኙበት ጉዳይ ሆኗል።
ኢትዮጵያ ሰባት ምርኮኛ ወታደሮችን ረሽናብኛለች ብሎ ኢትዮጵያን ሱዳን ከከሰሰ ወዲህ የሁለቱ ሀገሮች ግንኙነትም እየሻከረ ነው የመጣው። ሱዳን በወታደሮቹ ሳቢያ ለጸጥታው ምክር ቤት ኢትዮጵያን ከሷል። ይህ ደግሞ ሱዳን እና ኢትዮጵያ ሆድና ጀርባ እንዲሆኑ አድርጓቸዋል። የኢትዮጵያና ሱዳን መቀራረብ በግብጽና ሱዳን መካከል ባለው ግንኙነት ላይ ጥላ የሚያጠላበት ከሆነ የሁለቱ መቀራረብ ደግሞ ለግብጽ ከፍተኛ ጥቅም አለው ሲል ነው የጻፈው። የኢትዮ ሱዳንን ጉዳይ ግብጾች በልዩ ትኩረት እየተከታተሉት ነው። የሆነ ሆኖ የሁለቱ ሀገሮች ልዩነት ከጊዜ ወደ ጊዜ እየሰፋ እየሰፋ የሚመጣ ነው የሆነው። ስለሆነም የሱዳንና የኢትዮጵያ የጫጉላ ሽርሽር ጉዳይ ላይመለስ የተሸኘ ጉዳይ ሆኗል ነው የሚሉት። እንግዲህ እነዚህን መረጃዎች ነው እነሱ የሚጠቅሱት። ምክንያቱም አሁን በተለይ በተለይ ከህወሀት ጋር በተያያዘ ያነሱት አጀንዳ ይሄ እንደ ቆም ብለን የምንነጋገርበት ጉዳይ ነው። ግብጾች የህወሀትን ጉዳይ ያነሱበት ምክንያት ለምንድን ነው ብለን ከጠየቅን አሁንም የህወሀት ቡድን ኢትዮጵያን አፈርሳለሁ ብሎ የሚንቀሳቀሰው ኃይል መነሻነቱ ወይም ደግሞ እየሰለጠነ ያለው፣ ኢትዮጵያን ለመውጋት ከፍተኛ የጦርነት ዝግጅት እያደረገ ያለው ከሱዳን ምድር መሆኑ ይታወቃል። ስለዚህ ይሄ ጉዳይ በኢትዮጵያና በሱዳን መካከል ያለውን የጫጉላ ሽርሽር ላይ እንቅፋት ይፈጥራል ነው እያሉ ያሉት። ሌላኛው ከኢትዮጵያ ህዳሴ ግድብ ጋር በተመለከተ ሌላኛው ችግራቸው ነው። ኢትዮጵያና ሱዳን በኢትዮጵያ ህዳሴ ግድብ ምክንያት ይሄ ግንኙነታቸው እየተበላሸ ነው ነው እያሉ ያሉት። ግን አንድ ነገር ማስታወስ ይቻላል እዚህ ጋር መርየም ሳዲቅ የውጭ ጉዳይ ሚኒስቴር የነበረችው ማለት ነው የሱዳን ሰሞኑን ያወጣችውን መረጃ ሁላችንም እናስታውሳለን። ምንድን ነው ያሉት? ግድቡ፣ የኢትዮጵያ ህዳሴ ግድብ ለሱዳን ከፍተኛ ጥቅም አለው። የሱዳን የውጭ ጉዳይ ሚኒስትር ናቸው፣ የቀድሞዋ ናቸው ይህን ያሉት። ስለዚህ ግድቡ ለሱዳን ህዝብ ከፍተኛ ጥቅም አለው ነው ያሉት። በሁለቱ ሀገሮች መካከል ፍቅርና መተማመን የያዛቸው ህዝቦች ናቸው። ግድቡ ለሱዳን ህዝብ ብዙ ጥቅም አለው። ኤሌክትሪክ በመስጠት ደረጃ፣ በየዓመቱ ሱዳንን በጎርፍ የሚያስከትለውን አደጋ በመቀነስ ደረጃ የግድቡ ጥቅም የትየሌሌ ነው ስትል የደበቀችውን ሀቅ ተናግራለች ነው እየተባለ ያለው። ስለዚህ እነሱ ይሄን ይበሉ እንጂ የሱዳን ህዝብ ግን ይሄን እያለ አይደለም። በነገራችን ላይ በተቃውሟቸውም ላይ እነሱ ባለፈው June 30 ላይ መሬት አንቀጥቅጥ ሰላማዊ ሰልፍ ሊደረግ የሱዳን ህዝብ ከፍተኛ ዝግጅት እያደረገ በነበረበት ጊዜ የግብጽ ደህንነትና የአልቡርሃን ደህንነቶች በአንድ ላይ ቁጭ ብለው የፈበረኩት ነገር ምንድን ነው? ከዚህ የኢትዮጵያን በተለይ ደግሞ ሰባት ወታደሮች የተገደሉብኝ የሚለውን ጉዳይ በደንብ አድርገን እናጮኸዋለን። ከዛ በኋላ June 30 ላይ የሱዳን ህዝብ በአልቡርሃን ላይ ማድረጉን ትቶ ተቃውሞ ሰልፉን በኢትዮጵያ ላይ ያደርገዋል የሚል ነገር ነበር ያደረጉት። ነገር ግን ዶክተር አብይ በአረበኛ የጻፉት መልእክት ከፍተኛ የሆነ ሚና ሰርቶ ወይም ደግሞ ስራ ሰርቶ የሱዳን ህዝብ እንዲያውም በተገላቢጦሽ እኛ ከኢትዮጵያ ጋር ወንድማማች ህዝቦች ነን የሚል መልእክት ሲያስተላልፉ እንደነበረና የኢትዮጵያ ባንዲራ ይዘው የወጡም ሱዳናውያን እንደነበሩ በጣም ይሄ ለግብጾች ከፍተኛ ብስጭት ነው የፈጠረባቸው በነገራችን ላይ። ስለዚህ ይሄ ነው እየሆነ ያለው እና እነሱ እንደሚሉት አይደለም። የኢትዮጵያ ህዳሴ ግድብ ግብጾች እንደሚያስቡት ወይም ደግሞ እንደሚሉት ሳይሆን የሱዳን ህዝብ እያለ ያለው የኢትዮጵያ ህዳሴ ግድብ እኛን አይጎዳንም፣ እንዲሁም ይጠቅመናል የሚል አቋም ነው። ለዚህ ትልቁ ምስክርነት የውጭ ጉዳይ ሚኒስቴር የነበረችው መርየም ሳዲቅ በቅርቡ የተናገረችው ነገር ነው። ስለዚህ ከግብጽ ደህንነት ማለት ከአባስ ካሚል ጥብቅ ግንኙነት ጋር ነበራት። እሷ ደግሞ ከዚህ በፊት እንትን ነበር። ነገር ግን ይህ ሁሉ አቋም ትታ ነው አሁን ይህ እንዲህ አይነት አቋም እያራመደች ያለችው። ዞሮ ዞሮ ይሄ እንደማይሳካላቸው ግን እርግጠኛ ሆኖ መናገር ይቻላል ለማለት ያህል ነው።
እሺ፣ ወደ መጨረሻው ርዕሰ ጉዳይ ነው የምናልፈው። ግብጽ አሁንም በሱዳን ላይ የምታደርገውን ጣልቃ ገብነት እንደቀጠለች ነው ሲሉ አንድ ግብጻዊ ተናግሯል። የሱ መረጃ ነው።
አዎ፣ እንግዲህ ከዚህ ከግብጽና ከሱዳን ግንኙነት ጋር በተያያዘ በነገራችን ላይ ከዚህ በፊት በርካታ መረጃዎችንም ወደ አድማጮቻችን ስናደርስ ነበረ። በሁለቱ ሀገሮች መካከል ያለውን ልዩነት በምን አይነት ሁኔታ እና ደግሞ የግብጽ ጣልቃ ገብነት ምን ያህል ሱዳንን እየበጠበጠ እንደሆነ፣ ግብጽና ሱዳን እንደሚባለው አሁን ለሚዲያ ፍጆታ ብቻ ምናልባት ተገናኝቶ ይሆናል እንጂ በመካከላቸው ያለው ልዩነት ግን እጅግ ከባድ መሆኑንና ብዙ ነገሮችን ከዚህ በፊት አድማጮቻችን መረጃ ስናደርሳቸው ነበረ። ይሄንን ያለው ግብፃዊ ነው። ኑባ የምትባለው፣ ኑባ ማለት በነገራችን ላይ ግብጾች ከሱዳኖች የወሰዱት አካባቢ ነው። ስለዚህ የኑቢያ ስልጣኔ ደግሞ የምናውቀው ስልጣኔ ነው። ከኢትዮጵያውያን ስልጣኔ ጋር የሚያስተሳስረው ነው። በግብጽ በኩል በደቡብ ግብጽ ላይ ያለ ቦታ ነው። ስለዚህ ግብፃዊ ነው ይሄን ያለው እና ምንድን ነው እያለ ያለው ይሄ ሰው? ግብጽ አሁንም በሱዳን ጉዳይ ላይ ጣልቃ ገብታ እየፈተፈተች ነው። ስለዚህ በኢትዮጵያ በሱዳንና በግብጽ መካከል ያለው ወዳጅነት ወይም ግንኙነት እንደተጠበቀው በዚህ መንገድ የሚሄድ አይደለም ሲል ነው እየተናገረ ያለው። እንግዲህ ይሄንን በተመለከተ ምንድን ነው የሚለው? የኑቢያ አክቲቪስት ነው፣ ከደቡብ ሱዳን ኦንድ ሐሚድ ሱሌይማን ነው የሚባለው።
ግብጽ አሁንም ሱዳንን እያስተዳደረችና ግብጽ አሁንም እንደፈለገች እየመራች ነው ሱዳንን። ለዚህም የመጨረሻው ምስክር ሱዳንን ከኢትዮጵያ ጋር የውክልና ጦርነት ውስጥ ለመክተት መሞከሯ ነው። የሚገርመው የግብጽ ውጭ ጉዳይ ሚኒስትር ሱዳንን የሚደግፈው መግለጫ ሲሰጥ መቸኮሉ ነው። መሬቱን የመከላከል መብቱ ብሎ የሚጠራው ነገር አለ። በጣም የሚገርመው ግብጽ የሱዳን መሬቶችን በመያዝ ስለ እሱ እንኳን ለመናገር ፈቃደኞች አይደሉም ይላል። ይህም በተመለከተ እንግዲህ ይሄ ሸላቶንና ሀላይብ የሚባሉ አካባቢዎች አሉ። እነዚህ አካባቢዎችን የግብጽ ጦር እስካሁን ድረስ በኃይል ወሮ በተለይ ደግሞ በሆስኒ ሙባረክ ላይ የግድያ ሙከራ በተደረገበት ወቅት አዲስ አበባ ላይ፣ ምክንያቱም የግድያ ሙከራው ሲቀነባበር የነበረው ሱዳን ላይ ነው በሚል ቁጣ እነዚህ መሬቶች በኃይል ይዘው እስካሁን ድረስ አልመለሱላቸውም እና ይሄ አንደኛው ነው። ይልቁንም ዓለም አቀፍ የግልግል ዳኝነት ለመጥራት የሚደረጉ ሙከራዎች ሁሉ ግብጽ ትደግፋለች ነው የሚለው። ግብጽ ለአልበሽር የነበራት ንቀትም እንደዚሁ የሚረሳ ነገር አይደለም። በኢትዮጵያና በሱዳን መካከል ያለው አሁን የተነሳው ጦርነት ወይም ደግሞ ግጭት ወደ ባሰ ደረጃ ደርሶ ከፍተኛ እንትን ላይ እንዲደርስ የግብጽ ደህንነቶች ከፍተኛ ስራ እየሰሩ ነው። የአልፈሽቃን ጉዳይ በተመለከተ ደግሞ እንደዚሁ የአልፈሽቃን ምክንያት በማድረግ በኢትዮጵያና በሱዳን መካከል መጠነ ሰፊ የሆነ ጦርነት እንዲነሳም ግብጾች እየሰሩ መሆኑን ነው ይህ ኑባዊ ወይም ግብጻዊ እየተናገረ ያለው። የሱዳን ሕዝብ ረስቶት ነው። ግብጽ ሱዳን ከህዳሴው ግድብ ድርድር ለማግለል ስትፈልግ ሱዳን ደግሞ የግብፅን ሴራ ለኢትዮጵያ ከማሳወቅ በስተቀር የማባረርን ጥያቄ አታውቅም ነበረ ሲል ይናገራል። እና ሌሎች መረጃዎች አሉ። ሱዳን ዛሬ ከታላቅ አብዮት በኋላ ከሱዳን ኒሜሪና ከአልበሽር አልተለወጠችም። የሱዳንና የግብጽ ግንኙነት የጅራት ግንኙነት እንጂ ሌላ አይደለም፣ ማለት መሰረት አይደለም ሲል ነው የሚናገረው። የግብጽ አካል ሲንቀሳቀስ ከኋላው ይንቀሳቀሳል። የጦርነት ከበሮ መስማት ካለበት ሀላይብ መጀመሪያ ይመስለኛል ነው ሲል የጻፈው። እና በተለይ የሀላይብን ጉዳይ ይህ ጸሐፊ በከፍተኛ ትኩረት ነው እየጻፈ ያለው። ሀላይብ በሱዳንና በግብጽ መካከል ያለው ግንኙነት አሁን ባለበት ሁኔታ እንዲቀጥል የሚያደርጉ አይደሉም። ምክንያቱም ከዚህ በፊት ዶክተር አብደላ ሀምዱክም ካይሮ ላይ ሄደው በተናገሩ ጊዜ በግብጽና በሱዳን መካከል ያለው ግንኙነት እንዲሻክር እየተሰራ ያለው ስራ መልካም ነው ብለዋል። ነገር ግን የሀላይብና የሸላቶን ጉዳይ በቀላሉ የሚታይ ነገር አይደለም። ሀላይብና ሸላቶን ወደ ሱዳን ሊመለሱ ይገባል። ይህ ካልሆነ ግን ሁሌም ቢሆን በሱዳንና በግብጽ መካከል ያለው ግንኙነት በጥርጣሬ ላይ የተመሰረተ የግንኙነት ይሆናልና ይህንን መጀመሪያ መፍትሄ ልሰጡ ይገባል ነው ብለው ነበረ ዶክተር አብደላ ሀምዱክ። አሁንም ይሄኛው ጸሐፊ እያለ ያለ ይህንን ነው። በተለይ ደግሞ በኢትዮጵያና በሱዳን መካከል ሁል ጊዜም ጦርነት እንዲኖር ግብጽ እየሰራች መሆኑን ይሄ ጸሐፊ የመሰከረበት ሁኔታ ነው ያለው። በእርግጥ እንዲያው ስለተገኘ እንጂ ከዚህ በፊትም ተመሳሳይ መረጃዎችን ከዚህ በፊት መስጠታችን ይታወቃል። ሀያት፣ እንግዲህ ለዛሬ የነበሩን መረጃዎች እነዚህን ይመስሉ ነበር።
እናመሰግናለን ኡመር። የተወደዳችሁ አድማጮቻችን፣ ከአዋሽ 90.7 ኤፍኤም ለዕለተ ሰኞ ሐምሌ 11 ቀን 2014 ዓ.ም. ወደ እናንተ ሲደርሱ የነበሩት የሚዲያ ዳሰሳ ያጠናቀራቸው ፕሮግራሞቻችን የተከታተላችኋቸውን ይመስሉ ነበር። እኔ ሀያት ከማል ፕሮግራሙን እየመራሁ ከዋና አዘጋጁ ኡመር መኮንን ጋር እንዲሁ በቴክኒኩ ደግሞ አብርሃም ሰብስቤ አብረናችሁ ቆይታ አድርገን ነበር። መልካም ቀን።